ሰላም ኢትዮጵያውያን፣ እንደምን አላችሁ? በዶንኪ ቲዩብ ያው እንደምታውቁት ማህበራዊና አዝናኝ በርካታ ፕሮግራሞች ይዘን እየቀረብን ከእናንተ ጋር በየቀኑ እንገናኛለን። የአንድ ሰው ህይወት የሚል ፕሮግራም በአዲስ መልክ በዶንኪ ቲዩብ መጀመራችንን ተመልካቾቻችን ታውቃላችሁ። ለመጀመሪያ ጊዜ ደግሞ ያቀረብነው በወሲብ ንግድ ስራ የሚተዳደሩ እህቶቻችንን ነው። በተለይ ከዚህ ህይወት መውጣት የሚፈልጉና አቅም ያጡ እህቶቻችንን አንድ አራት እህቶቻችንን እንግዳ አድርገን አቅርበን ነበረ። እኔ እንግዲህ የእናንተን ደግነት የምገልጽበት ቃል እያጣው ነው። በጣም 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 ከሚነገረው በላይ ኢትዮጵያውያን ምን ያህል ደግና የቀና ሀሳብ ተባባሪ መሆናችሁን ያረጋገጥንበት ፕሮግራም ነው። በዚህ ፕሮግራም ላይ ለቀረቡ እህቶቻችን ከወሲብ ንግድ ስራ ወጥተው ሌላ ስራ እንዲሰሩ ሁላችሁም ማለት ይቻላል በጸሎትም በሀሳብ በገንዘብም ድጋፍ አድርጋችሁላቸዋል። በዚህም ወደ ስራ ለመግባት አሁን ዱብ ዱብ እያሉ ነው። የስነ ልቦና ምክርና ንግዱንም እንዴት አድርገው መስራት እንዳለባቸው አቅጣጫ እንዲያስይዙልን ተባባሪነትን የጠየቅናቸው ሰዎች ነበሩ። እነሱም በነፃ ለመምከር፣ ምክር ለመስጠት፣ ድጋፍ ለመስጠት ፈቃደኝነታቸውን ስለገለጹ ከእነዚህ እህቶቻችን ጋር ልናገናኛቸው በዝግጅት ላይ ነን። እንግዲህ እህቶቻችን ከዚህ ህይወት ወጥተው የራሳቸውን ህይወት ከጀመሩ ነገ ደግሞ እነሱ ሌሎች እህቶቻቸውን ከዚህ ህይወት ያወጣሉ ብለን እናምናለን። የአንድ ሰው ህይወት የሚለው ፕሮግራማችን እስከ ዛሬ ድረስ ሚዲያ እድል የማይሰጣቸውን፣ ሚዲያ የማይዳስሳቸውን ሰዎችና ጉዳዮች እያመጣን ታዋቂ ባይሆኑም፣ ዝነኛ ባይሆኑም፣ ሀብታም ባይሆኑም እያንዳንዱ ሰው በህይወቱ ውስጥ እጅግ ብዙ ልምድና ታሪክ ስላለው ያንን ታሪክ እንዲያጋራ እድል ለመስጠት ነው ይህን ፕሮግራም የጀመርነውና አሁን ደግሞ ሁለተኛው ርዕሰ ጉዳያችን አድርገን የመረጥነውና በዚህ ሳምንት በተከታታይ የምናቀርብላችሁ በቤት ሰራተኞችና በአሰሪዎቻቸው ዙሪያ ያለውን ግንኙነት ነው። አሰሪዎች በአሁኑ ሰዓት በጣም እየተማረሩ ነው። በቤት ሰራተኞች እያለቀሱ ነው፣ እየተጨቃጨቁ ነው፣ እየተቃጠሉ ጨጓራቸው እየታመመ ነው። ልክ እንደዛው ሰራተኞችም በአሁኑ ሰዓት በጣም እየተማረሩ ነው። በአሰሪዎቻቸው እየተደበደቡ፣ እየተዘረፉ፣ ከሀገር ጥለው እየጠፉ፣ አረብ ሀገር እየተሰደዱ ነው። እኛ ምን አረግን? የቤት ሰራተኛም በደንብ interview አድርገናል። 11 ዓመት የሰራች በጣም ብዙ ልምድ ያላት አንዲት አርአያ ትሆናለች ብለን የምናስባት የቤት ሰራተኛ ዛሬ እንግዳችን ነች። እሷ ዛሬ ታሪኳን ታቀርብልናለች። ነገ ደግሞ ረጅም ዓመት በርካታ ሰራተኞችን የቀያየረች፣ በጣም የተቃጠለች፣ የተናደደች፣ የተማረረች፣ ያዘነች፣ የተበሳጨች፣ በመጨረሻም እንደው ተስፋ የቆረጠች አሰሪ ጋብዘናል። ስለዚህ ከነገ ጀምሮ ደግሞ እችን አሰሪና አንዲት ደግሞ በአሰሪዎች ተበድያለሁ የምትል ሰራተኛ ጎን ለጎን አፋጠን አቅርበን ይህ ችግር ለምንድን ነው እስካሁን ድረስ መፍትሄ ያጣው የሚለውን ጉዳይ እናያለን። በተለይ በቤት ሰራተኞቻችሁ ብዙ ብሶት ያለባችሁ፣ ይሄ ነገር እንዲሻሻል የምትፈልጉ፣ በአሰሪዎቻችሁ ብሶት ያለባችሁ፣ የተሻለ የስራ ከባቢ አየር እንዲፈጠር የምትፈልጉ ቀጣሪዎችና ሰራተኞች ይህንን ፕሮግራም እንድታዩት እንጋብዛችኋለን። መልካም ቆይታ ከታድላ ጋር።
አገር በትምህርት ጥራት መሰረትነት ትገነባለች። ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ኑ አክሲዮን ግዙና አብረን እንስራ ይለዎታል። ከ KG እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን በመሸጥ ላይ ይገኛል። የአንድ አክሲዮን ዋጋ 1000 ብር ሲሆን መግዛት የሚቻለው መደበኛ ዝቅተኛ አክሲዮን መጠን 10 ነው።
Fiixa gaarichaa waliin haa dhaabbannu. Bishaan Toop.
ይህን ውይይት ለመወያየትና ለህዝብ ደርሶ ይሄ ነገር እንዲያስተምር፣ እንዲያዝናና፣ ቁም ነገር እንዲያስጨብጥ ፈቃደኛ ነሽ? በቅድሚያ ፈቃደኛ ነሽ?
ችግር የለውም።
በጣም ጥሩ። እስካሁን ስንት ቤት ተቀጥረሻል?
አሁን ቢያንስ 11 ዓመት ሆኖኛል። ከአንድ ቤት 5 ዓመት ሰርቻለሁ።
Wow!
ከዛ አሁንም 1 ዓመት ከ3 ወር ምናምን እያልኩ ነው የቆየሁት። አንድ ቤት ነው 5 ዓመት የቆየሁት እንጂ ሌላ ጊዜ ግን ያው አመትም አይሞላኝም፣ ምንም አይሞላኝም።
ምን ያህል ይሆናሉ በድምር? አንድ ስድስት ቤት አልሰራሽም?
አይ፣ ስድስት እንኳን አይሞሉም፣ አምስት።
አምስት ቤት፣ አምስት ቤት 11 ዓመት ሰርተሻል።
አሁን 11 ዓመት።
እጅግ በጣም ጥሩ። ስለዚህ የአንቺ ልምድ በጣም ጠቃሚ ነው ብዬ አስባለሁ። በጣም ብዙ ተቀጣሪዎች በዚህ ዘመን በሚቀጥሯችሁ ሰዎች ትማረራላችሁ። ያንቺን ባላቅም እንደው አብዛኞቹ ግን በቀጣሪዎቻቸው ይማረራሉ። ለምንድን ነው?
የሚማረሩት? ለምሳሌ ያው መጀመሪያ ምንም ቤተሰብ የለም ምንም ብለው ነው የሚሄዱት። ከዛ ስትገባ ወይም አንድ ሁለት ነን ይላሉ አይደለ?
ግን ከዛ በላይ ሆኖ ልታገኝ ትችላለህ።
እኔና ባለቤቴ ብቻ ነኝ ይልና የባለቤት ወንድም አለ፣ የእህት ልጅ አለ፣ የጎረቤት ልጅ ቀስ እያለ ይመጣል። ዛሬ እዚህ ነው የማድረው እያለ እዛው ይከርማል።
እና በዛ በዛ ምክንያት የተነሳ ሰራተኞች ይማረራሉ እንጂ አሁን አምነህ ደላላ ጋር ስትሄድ ደላላ አቅም ያሉትን አምኖ ወስዶ የሚያስገባ ሰው ያለህን አሁን ለምሳሌ ባልና ሚስት ነኝና አንድ ልጅ ነኝ ያለኝ ይልሃል ያ ሰው ማለት ነው። ግን ስትገባ የምታየው ብዙ ቤተሰብ ሊሆን ይችላል፣ አምስት ስድስት ሊኖር ይችላል።
እንደዛ ሁለት ነን ሶስት ነን ብሎ አምስት ስድስት ሊያጋጥም ይችላል።
አዎ እኔ ያጋጥሞኛል።
እውነት? እንዴት ነበር ያጋጠመሽ?
መጀመሪያ ስገባ እኔና እናቴ ነኝ እና ወንድም ያለችኝ።
እሺ።
ስገባ ግን ትርፍ አራት ልጅ ነው ያገኘሁት።
አራቱ ልጆች ክዶ በኋላ ነው ያመነው አንቺ ከገባሽ በኋላ ወይስ እንዴት ነው?
ምንድን ናቸው ስል አይ ይሄዳሉ አለችኝ።
ይሄዳሉ አለሽ?
ግን ሳስበው ሁሌም እዛው ናቸው።
ስንት ጊዜ ቆዩ እዛ?
አይሄዱም።
ጭራሽ የመሄድ ሀሳብም የላቸውም።
ከዛው ነው የሚመሩት፣ ከዛው ነው እንትን የሚል። ከዛ አየው አየውና አይ እግዚአብሔር ይስጥልኝ እማዬ በጣም ነው የማመሰግነው። ምንድን ነው ስትለኝ አይ እንደዚህ እንደዚህ ነበር የተባባልነው ግን ያልሽው ቃል እንደዚህ ነው ስላት አይ ይሄዳሉ እኮ ምናምን አለች። አይ የሚሄዱ እንኳን አይመስልም ይኸው 2 ወር አየኋቸው እኮ ስላት አይ ይሄዳሉ ቤተሰብ እንደዚህ እንደዚህ ሂደው ነው አለች። አይ አይደለም አንስማማም አልኳት ማለት ነው። ከዛ ትቻት ወጣሁ።
እሺ አንዱ እንግዲህ የሰው መብዛት ነው። ሌላስ የሚያማርር ነገር ምንድን ነው?
የሚያማርር ለምሳሌ አሁን አስቤዛ ይገዛልሃል።
አስቤዛ?
አዎ።
እሺ።
ለምን ጊዜው አለቀ ትባላለህ። እንደዚህ አሁን ለወር ተብለህ ትሰጣለህ። እንግዳ ሊመጣ ይችላል በመሀል እንትን እየተባለ ያልቃል አይደል? በዛ በዛ የተነሳ ሰራተኛ ትማረራለች። አሁን ያልቅብኝ ይሆን ብላ ትናገር፣ አሁን ምን ይሉኝ፣ አሁን ትቆጣኝ ይሆን፣ አሁን መጣ ምን ታደርገኝ ይሆን የሚባል ነገር አለ። ያን ሁሉ ስጋት እንሸከማለን እንችላለን። ሲያልቅ ግን ለመናገር ራሱ እንሳቀቃለን።
አለቀ ለማለት።
አዎ በጣም ነው የምንሳቀቀው። እንዴት ለምን በቃ እኔ እንጃ ይጨንቃል በአንዳንድ በኩል።
ስለዚህ አንድ የሰው ቁጥር ብዛቱ ነው የሚያማርረው። ሁለተኛ ደግሞ የአስቤዛ ጭቅጭቅ። ሌላስ የሚያማርር ነገር ምን ገጥሞሻል?
ባህሪያቸው አሁን ለምሳሌ በውጭ ስታያቸው ጥሩ ይመስላሉ፣ ቤት ውስጥ ግን ስታየው ይለያያል። ቤት ውስጥ ያለ ጸባይና ውጭ ያለው ጸባይ አንድ አይደለም። የሰው ልጅ አብረኸው ስትበላ ስትጠጣ ነው የዛን ሰው ጸባይ የምታውቀው። በውጭ ግን አታውቀውም አንተ።
ትክክል ነው። የሚገርምሽ ነገር ሰው ብዙ አይነት ማንነት አለው ይባላል። ብዙ አይነት ስብዕና አለው። ለምሳሌ አባት ለልጆቹ ያለው ባህሪ አለ። ከዛ ደግሞ ያ አባት ቢሮ ሲሄድ አለቃ ነው፣ ለሰራተኞቹ ያለው ባህሪ አለ። ከዛ ደግሞ እሱ ለአለቆቹ ያለው ባህሪ አለ። ከስሩ ላሉ ሰራተኞች ያለሽ ባህሪ እና አንቺ ራሱ አሁን ለምሳሌ ተቀጥረሽ ለአሰሪዎችሽ ያለሽ ባህሪና ለእህትሽ ያለሽ ባህሪ፣ ለባልሽ ያለሽ ባህሪ ትለያያለች። ሰው ብዙ ባህሪ ነው ያለው እና ከዚህ አንጻር ለቀጣሪዎቻቸው ምቹ አይደሉም ብዙዎቹ ነው የምትይኝ ወይስ ምንድን ነው? ቤትና ውጭ እኩል አይደለም ስትይ ምን ማለትሽ ነው?
ለምሳሌ አሁን ቤት ውስጥ እና ውጭ እንትን አለ፣ እንዴት አድርጌ ላስረዳ? አሁን ውጭ ስትሆን ቅን ትመስላለህ፣ ቤት ውስጥ ግን
ቅን ቅን እንሆናለን።
ቤት ውስጥ ግን በቃ ከማንም ጋር የተበሳጨውን ቁጭት መጦ ሰራተኛ ላይ ነው የሚጮህብህ። አንድ ነገር አሁን ለምሳሌ ሞግዚት ሆነህ ተቀጥረህ ከሆነ አንድ ስራ ሳትሰራ ስትቆይ ምን ያክል ስድብና ምን ያክል ቁጣ እንደሚጠብቀን እናውቀዋለን። መጠው ምን ይሉን ይሆን ያን እኔ እንጃ።
ስድብና ቁጣን ምን አመጣው? ስድብና ቁጣ አለ ማለት ነው በአብዛኛው።
እንዲህ በጣም አሉ፣ ይሳደባሉ።
እሺ ረጅም ጊዜ የቆየው ተቀጥሬ 5 ዓመት ነው ብለሽኛል። አጭርስ የቆየሽው የሆነ ሰው ቤት ገብተሽ ቶሎ ወጣው የምትይው የትኛውን ነው?
ቢያንስ አሁን ማለት የአሁኑ ቤት።
የትኛው?
አሁን የወጣሁበት ቤት እንጂ ሌላ ቦታ 1 አመት ከ3 ወር 1 አመት እየቆየሁ ነው የምወጣው።
እሺ በስንት ጊዜ ወጣሽ?
አሁን ገና 1 አመት እራሱ አልሞላኝም። በ9 ወሬ ነው የወጣሁት።
Okay። ቅድምስ ሰዎች ሲበዙ ጊዜ በ2 ወሩ ሸኝኝ አልኳት ያልሽኝ ቤት?
የእህቷ።
አራት ልጆች ተጨማሪ ሳገኝ
ያቺ ዋሽታኝ ስለሆነ አልፈልግም ብያት ነው የወጣሁት።
በጣም ጥሩ ተመልካቾቻችን፣ ይህንን ፕሮግራም ያዘጋጀ ነው አንዳንድ ጊዜ በግልጽ ተቀራርቦ መነጋገር አስቸጋሪ የሚሆንባቸው ጉዳዮች አሉ። ለምሳሌ ብዙ ጊዜ ቀጣሪዎች የቤት ሰራተኛቸውን እስኪ ምንድን የተበደልሽው፣ ምንድን የጎደለሽ ንገሪኝ ይሉና ያፋጥጣሉ። ግን ስንት ስንት ተቀጣሪዎች ናቸው ደፍረው ለቀጣሪው እንዲህ ችግር አለብህ፣ እንዲህ ችግር አለብህ፣ እንዲህ ችግር አለብህ ብለው የሚነግሩት የሚለውን ሳስበው ጥቂት ናቸው። አብዛኞቹ ሰበብ ፈጥረው ነው ከዛ ቤት የሚወጡት እንጂ ይሄ ችግር አለብህ፣ ይሄ ችግር አለብሽ አይሉም። ስለዚህ ይሄን መድረክ ፈጥረን በግልጽ ሀሳባቸውን የሁለቱንም ሀሳብ አስተናግደን ቀጣሪዎችም ማረም ያለብን ነገር ካለ እንድናርም፣ ተቀጣሪዎችም ማረም ያለብን ነገር ካለ እንድናርም እድል ለመስጠት ነው። ቶፕ ውሃ የዶንኪ ቲዩብ የ golden ደረጃ ስፖንሰር ነው። ቶፕ ውሃን ከልብ እናመሰግናል። ልጋብዝሽ ታድላ እየጠጣሽ። በጣም ጥሩ። እንደው እስከ ዛሬ ከቀጠሩሽ ሰዎች በጣም ማትረሺው ቀጣሪ?
ሁላቸውንም አረሳቸው። እምረሳው ሰው የለኝም። ምንም ቢበድሉኝም ምንም እንትን ቢሉኝም በቅንነት በቃ ከእግዚአብሔር ዘንድ ይገኛል ስለምን ምንም እንትን ቢሉ ምንም አይመስለኝም።
በተለይ የምታስታውሺው ሰው የለም?
በ11 ዓመት ውስጥ ያው 5 ዓመት የተቀመጥኩባት ሴትዮ አለች፣ መቼም የማረሳት።
ለምን ደግሞ አትረሻት?
እሷ ለምሳሌ ከክፍለ ሀገር እንዳመጣችኝ ከእሷ ጋር ነው የኖርኩት እና ማንንም ማንንም አላውቅም። ከዛ በቃ እሰራለሁ። በዛን ሰዓት ደሞዝ ራሱ እንዴት እንደሚከፈል አላውቅም። 5 ዓመት ሙሉ ስቀመጥ ምንም ትሰጠኛለች የሚል ግምት ነው እንጂ የነበረኝ ትሸውደኛለች የሚባል ነገር አላውቅም። ልክ 5 ዓመት ሲሞላኝ ልጆቹ አድገዋል። እነሱ ካደጉ በኋላ አልፈልግም አለች። እኔ ምንም የማውቀው ነገር የለም። አሳፍራ ስትልከኝ ወደ ሀገሬ ሄድኩኝ።
ስንት ብር ሰጠች?
ምንም የትራንስፖርት ብቻ ነው የከፈለችልኝ።
5 ዓመት የሰራሽበት ደሞዝ አልተሰጠኝም ነው የምትይኝ?
አልተሰጠኝም። የትራንስፖርት ከፈለችልኝ።
ስትኖሪ በወር በወር አትቀበይም ነበር?
ምንም አላውቅም። ልጅ ነኝ። ልጅነት ያጠቃኛል። ምንም አላውቅም። እኔ በዛን ሰዓት የዛኝ ስትመጣ ገና ከክፍለ ሀገር ስታመጣኝ እሷ ቤት ነው የገባሁት እና እንደ እናት ነው ማያት። በቃ ሁሉን ሰው ይበድልሃል ወይም ይጎዳኛል ብለህ አታስብም በዛን ሰዓት።
ትክክል።
ግን እዛ መጨረሻ ላይ ጥቅሟን ካገኘች በኋላ አልፈልግም ብላ እሺ ችግር የለውም እሷ ቤት ሌላ ቦታ አስገቢኝ ስላት አልፈልግም አገርሽን ነው የምልክሽ አለች። እሺ።
ምን በድለሻት ነው? መቼም ሰው ከሜዳ ተነስቶ ህጻናት ልጆች ያሉት ሰው ሰራተኛውን አልፈልግም አይልም። ህጻናት ልጆች ካሏት ሰው ያስፈልጋታል።
ለምሳሌ እኔ ብቻ ነኝ ነበርኩኝ ከመጀመሪያ ጀምሮ። ሁለተኛ ልጅ ስትወልድ ሰራተኛ መጣ። ከዛ ከዛችኛዋ ሰራተኛ ጋር አንስማማም። አንዷ ሰራተኛ ማለት ነው። እሷ ቁጭ ብላ ስልክ ታወራለች። ምሳ ሰዓት እኔ ይደርስብኛል። ቤት አጽድቼ እነሱ ምሳ ስለሚመጡ ግዴታ ተልተሎ ብለህ ምሳ ማድረስ አለብህ። ከዛ በእንትን እንልና እንጣላለን እኔና ልጅቷ። ለምን ቁጭ ብለሽ እስካሁን ቆይተሽ አሁን እሷ ስትመጣ ለምን ትሰሪያለሽ? እኔ ምሳ ሰዓት ደርሶብኛል። ቁጭ ብለሽ ፊልም ከምታይና ስልክ ከምታወሪ መጀመሪያ ግን የልጅቷን ምግብ ማስቀደም አለብሽ። ከምንም ምንም ህፃን ልጅ አመመ ቢል አያውቅም። ቢወድቅ እንኳን ምን ግን ነው ብትለው አያውቅም።
የስንት ዓመት ልጅ?
በጣም ትንጥዬ ነች የነበረችው። አሁን 5 ዓመት ወደ 7 ዓመት እየሆናት ነው። ከዛ በዛ የተነሳ ተጣላን። እኔን ሄጃለች።
አንቺ ስንት ዓመት ሰርተሽ ነው ያቺ አዲሷ ሰራተኛ የመጣችው?
እኔ 5 ዓመት ready ሞል።
በአምስተኛው ዓመት ነው እሷ የመጣችው አዲሷ?
አዎ። ከዛ እሷ ተቀመጠች፣ ወጣሁ እኔ።
ያለምንም ሳንቲም?
ምንም ምንም፣ የትራንስፖርት ከፈለችኝ፣ ሄድኩ። ከዛ ደውዬ ምን አልኳት፣ እኔ ልንገርሽ ልጅ ነኝ፣ እግዚአብሔር ይመስገን ሰርቼ አገኛለሁ። የትም የትም ቤት ተንከራትቼ እበላለሁ። ግን አንቺ ገና የጧት ዕጣ ፈንታሽን ሳታቂ እንደዚህ ማድረግ የለብሽ ምን አልኳት፣ በስልክ ማለት ነው።
ምን ተሰማሽ ሀገርሽ ባዶ እጅሽ ስትገቢ 5 ዓመት ለፍተሽ?
ምንም ከማልቀስ ውጭ፣ አልቅሰ ደግሞ የምታመጣው እንትን ትርጉም የለውም። ስለዚህ አማራጭህ ተመልሰህ መጠህ መስራት እለወጣለሁ የሚባል ነገር አለ። እሱ ነው እንጂ እንትን ማለት ያለብህ ብታለቅስ ብትል ምንም እንትን የለም። በዛን ሰዓት ተያዥ የተባለው ሰውዬ እሱን እንዳላመጣ እሱ የለም በህይወት። እሱ ቢኖር already ግማሽ ብር አገኛለሁ። ሙሉ ለሙሉ ባሰጠኝ እንኳን የተወሰነ አገኛለሁ። ግን እሱ በህይወት የለም።
ስንት ነበር ደሞዝሽ በወር? ምንም አታውቂም?
በዛን ሰዓት የመጣሁት ማለት ነው ገና ልጅ እያለሁ ስለሆነ የመጣሁት በ100 ብር ተስማማን። ስራ እንድትለምጂ ስትለኝ እኔ ስራ መልመድና ማወቅ ስለምፈልግ 50 ብር ላድርግልሽ አለች። እሺ አልኳት፣ ተስማማን። ያ ሁሉ ይቆጠራል፣ ለእኔ አይሰጠኝም። በቃ የልጆቿን ልብስ ትሰጠኛለች፣ እለብሳለሁ።
በ50 ብር ነው የተስማማችሁት?
በ50 ብር ተስማማን ማለት ነው። ከዛ ስትል ስትል እየጨመርኩልሽ ነው ትለኛለች።
ይሄን አረኩልሽ እሺ፣ ግን መጨረሻው አላማረም።
በጣም ነው የሚያሳዝነው። እንግዲህ አሁን 5 ዓመት ሰርተሽ ገንዘብ ከተከለከልሽ በኋላ ቀጥሎ ልትሰሪ ሌላ ቤት ልትገቢ ስትይ እዛ ቤት የደረሰብሽ ግፍ አዲሱ ቤት ላለሽ አመለካከት ተጽዕኖ አላደረገብሽም?
አላደረገብኝም።
እውነት?
እውነት።
በንጹህ አይምሮ ነው የገባሽው?
አዎ።
አንዳንዴ ግን ያኛው ከበደላቸው ይሄኛውም ይበድለናል በሚል ቀድሞ የመጠንቀቅ፣ ቀድሞ አላስፈላጊ ነገር የማሰብ ነገር አለ።
መጀመሪያ ተስማማለህ እኮ፣ እንዲህ እንዲህ ነገር ካለ ብለህ የምትናገረው ነገር ይኖራል።
በተለያየ ጊዜ የሚቀጠሩ ሰራተኞች የራሳቸው እይታ አላቸው እና በአንቺ እይታ ብዙ ጊዜ ቀጣሪዎች የሚጎድላቸው ትልቁ ነገር ምንድን ነው ብለሽ ታስቢያለሽ?
ያው ቀጣሪዎች በትክክል ተሰራህላቸው ምንም የሚጎላቸው ነገር የለም። የሚፈልጉት እነሱ ያሉትን ስራ በአግባቡ መስራት ብቻ ነው የሚጠበቅባት ከሰራተኛ።
ግን አንዳንድ ጊዜ አያልቅም ብለው አንዳንድ ሰራተኞች እኮ ይላል፣ አይ በቃ የቀጣሪ ፍላጎት አያልቅም፣ በቃ ይሄን አድርግ ይላል፣ ይሄ ሲደረግ ይሄ አልተደረገም የሚለው ነገር እንዴት ነው?
ምንም ሰራተኛ ስትገባ እኮ ቁጭ እንድትል አይፈቀድም ሲጀመር።
ለምን?
መስራት አለባት።
እንዴ ስራዋን ከጨረሰች መቀመጥ አትችልም?
አንዳንዶች ደስ አይላቸው። ቁጭ አልሽ እንዴ ቁጭ ብለሻል ትባላለች ያቺ ሰራተኛ።
ምን ማለት ነው?
በቃ አንዳንዶች ደስ አይላቸው። ምንም ስራ ባይኖር እንኳን ባለቤቷ ካለች ግዴታ መንቀሳቀስ አለብን። ምንም ባይኖርም ግን ቁጭ ብለህ ከታየ ቁጭ ብለሽ እግርሽን አጣጠፍሽ ትባላለች ያቺ ሰራተኛ።
ስለዚህ አንዳንዴ እንደውም ምን እያሉ ያሟችኋል መሰለሽ፣ አውቀው ያሹታል አሉ ስራውን፣ በቃ ቁጭ አልሽ እንዳይባሉ እቃ ለማጠብ ቆመው ረጅም ሰዓት አውቀው ያሹታል አሉ። በቃ የሆነ ቁጭ አልሽ እንዳይባሉ የሚባል ነገር አለ።
እውነት ነው።
እውነት ነው።
አዎ ግድ ነው።
እንዴ እንዴት?
በቃ ለምሳሌ አሁን ተሎ ተሎ እኔ ለምሳሌ ስራ ተሎ ተሎ መጨረስ ነው ደስ የሚለኝ። ከጨረስኩ ቁጭ ማለት እችላለሁ። ግን መጣ ቁጭ አልሽ ምን እየሰራሽ ነው ልትለኝ ትችላለች። ግን ሰዓቱ እንዲሄድልህ እንዲመሽልህ ያን ስራ ወደኋላ መጎተት አለብህ። አዎ አንዳንዶች ደስ አይላቸው፣ አንዳንዶች ደግሞ ቅንነት ቅን አምላክ ያላቸው ውስጣቸው እንደ ልጅህ የሚያዩ ውይ ልጄ ቶሎ ቶሎ ብለሽ ሰርተሽ እረፊ የሚል ሰውም አለ፣ አሰሪ አለ። አንዳንዱ አሰሪ ግን ምን ትላለች? እሺ ቁጭ ብለሻል እግርሽን አጣጥፈሽ ይሄን ስልክ ትጎረጎሪያለሽ ትላለች። እና አይ ለምሳሌ እንደዛ የሚያደርጉት ስራውን ወደኋላ የሚጎትቱት አንዳንድ አሰሪዎች ክፉ ስላሉ።
እሺ ስለ ግልጽነትሽ በጣም ነው የማመሰግነው። ብዙ ቀጣሪዎች ምን ይላሉ መሰለሽ፣ አያስቡልንም፣ በቃ አስቤዛውን ዝም ብለው ይደፉታል፣ እንደ ቤታቸው አያስቡም ይላሉ። ምን ማለት ነው አያስቡልንም? ትስማሚያለሽ?
በዚህ አልስማማም። ለምን የሚመጣ እንግዳ ሊመጣ ይችላል፣ የሆነ ነገር ሊፈለግ ይችላል እንጂ ያችን ለወር የተገዛልህን ግዴታ ለወር ማድረስ ትችላለህ። ብቻህን አትበለው ወይም አውጥተህ ለሌላ ሰው አሰጠው።
ካለማሰብ አይደለም ማለት አንዳንዴ ግዴለሽነት ከእናንተ ከኔ ኪስ እስካልወጣ ድረስ ምን ቸገረኝ ብሎ የማባከን ነገር የለም።
ያው አሁን ለምሳሌ ዝም ብላ ግዴለሽ ሆና የምትሰራ ከሆነ ምንም ለወደፊቱ ለእሷ ምንም አላማ የላት። የዛም ቤት እኔ አልገዛውም ወይም ከኔ ኪስ አላወጣውም ብላ የምትደፋፋ ከሆነ እሷም ይገጥማታል እኮ፣ የዘራችው ነው የምታጭደው። ግን ቅን ብትሰራ ግን ለእሷ አዙራ የዘራችው ነው የምታጭደው እንጂ ምን አገባኝና ነው እኔ አልገዛው እሷ የምትገዛው ብላ ግልብጥ ግልብጥ የምታደርግ ከሆነ ግን በጣም በእግዚአብሔር ዘንድ ራሱ ያስጠይቃታል። አንቺ ስለማትገዢው ብለው የሚናገሩ አሉ። አንቺ ያለቀ የደቀቃት በሰው እጅ እያደርሽ ትባላለች።
እኮ የእውነት ግን ሰራተኛዋ ከእሷ ኪስ ስላልወጣ በንዝላልነት አታባክንም ነው የምትይው?
ሰራተኛ አታባክንም። ለምን በአግባቡ ነው የምትጠቀመው? ለምን ትደፋፋለች? ለምን እሷም እንጀራ ፍለጋ አይደል የገባችው? ታስባለች። ግን እነሱ አይመስላቸውም። ሰራተኛ እንደምታስብ አያውቁም። ግን እንዴት እንደምንሳቀቅ እኛ ራሳችን እናውቀዋለን።
ምኑ ነው የሚያሳቅቃችሁ?
እንዳያልቅብን ነው።
ለምን?
ሲያልቅ እኮ ምን እንደ ለምን ጊዜው ጨረሹ ይሄን ቀን አለ የገዛሁልሽ ለ15 ቀን አለ የገዛሁልሽ ትባላለች። ያችን 15 ቀን ለመሙላት ግዴታ ነው።
በጣም ጥሩ። እሺ እንግዲህ ሌላው በዚህ በተቀጣሪና በቀጣሪ መሀል ያለውን ግንኙነት የሚያሻክሩት ወይም የሚያደፈርሱት አንዳንድ ስነ ምግባር የሌላቸው ደላሎች ናቸው። ደላላ ከመጣ ወዲህ ነው የእኛ ግንኙነት የተበላሸው የሚሉ ቀጣሪዎች አሉ።
አሁን አንዳንዶች ደላላ ምን ይላሉ? ሰራተኛ ሌላ ቦታ ገብታ ከሆነ ይደውልላታል። ይህን ያክል ብር አግኝቼልሻለሁ ይመችሻል ወይ ይላታል። ያቺ ሰራተኛ ግን እውነት ይመስላታል፣ ትወጣለች። ስትወጣ ወይም ከዛ የባሰ ነው የሚገጥማት እንጂ ከዛ የተሻለ አታገኝም። ወይም ትጎዳለች።
ታዲያ እሱ ለምንድን ነው እንደዛ የሚለው?
ደላላ ለጥቅሙ ሲል ነው።
ምን ይጠቀማል?
እንዴ አሁን ለምሳሌ አንዲት ሰራተኛ ካሰሪ ጋር አገናኛት፣ እንትን አለው፣ ገቢ አለው እኮ።
እሺ። አሀ፣ ኮሚሽኑን። Okay።
እና ለጥቅማቸው ሲሉ ደውለው ያስወጧቸዋል። አንዳንድ ብልጥ ሰራተኛ ከሆነች ከዛ ቤት እያለች ግን አይ ይቅርታ ወንድሜ እኔ ተመችቶኛል ወይም አገሬን ሄጃለሁ ማለት ትችላለች። ከተመቻት ቤቱ ማለት ነው እንጂ ደላላና ምናምን መውጣት ግን የለባትም አንዲት ሰራተኛ።
አንቺ አትመክሪም እሱን?
እሱን አልመክርም። ለምን ከዛ ሜርክ ከዛ ሜርክ ምንም እንትን ጥቅም የለውም። ከዛም ሄደህ የሰው ቤት ነው፣ ከዛም ሄደህ የሰው ቤት ነው።
የሰው ቤት ያው
ግን ቅን ሰው ጥሩ ሰው ካገኘ ከዛ ኩምትር ብለህ አንገትህን ደፍተህ የራስህን የተሻለ ነገር እስከምታገኝ ድረስ መስራት አለብህ። ካልተመቸህ ግን መውጣት ትችላለህ። ምክንያቱም አድርገህ ምንም ብለህ ልትወጣ ትችላለህ።
በጣም ጥሩ ምክር ነው ብዬ አስባለሁ። የቤት ሰራተኞች ሞባይል ሲጠቀሙ የሚከለክሉ የሚናደዱ አሰሪዎች አሉ።
አንዳንዶች ደስ የማይላቸው አሉ።
ለምንድን ነው? ቆይ ምንድን ነው ችግሩ?
አሁን ብዙዎች ደስ አይላቸውም ስልክ አላ በቤት
ደማቸው ነው የሚፈላው።
ስልክ እንድታወራ አይፈቀድም።
ለምንድን ነው?
ያው አለ አይደል የምትጀናጀንም ወይም እንትን የምትለ እውነት እንዲህ ነው የሚመስላቸው።
እሺ ግን እና አይደለም ታዲያ ረጅም ሰዓት ስልክ ላይ ተጥደው ነው በቃ እኔ ምን እንደሆነ አላውቅም፣ ረጅም ሰዓት ይላሉ።
አንዳንዶች በቃ አለ አይደለ አለማወቅ ታለማወቃቸው የተነሳ ነው እንጂ ቢያውቁ ኑሮ ስራቸው እስከሆነ ድረስ ቤተሰብ ከሆነ ወይም ማታ ማውራት ትችላለች።
እኮ ማታ ማታም ሳያወሩ የሚናደዱ አሰሪዎች አሉ። ይሄ ልክ ነው?
ይሄ ማታ ስራዋን ከጨረሰች ማውራት መብቷ ነው። ማታ ስራዋን ሁሉን ነገር ጥንቅቅ አድርጋ ማውራት መብቷ ነው። ማንም አይከለክላትም።
ግን የሚከለክሉ አሉ፣ የሚናደዱ። በቃ
የሚናደዱ አሉ። ለምሳሌ ስልክ ስታወራ ወይም ጩኸህ የምታወራ ከሆነ ያ አሰሪ ሊበሳጭብህ ይችላል።
መጮሁ ነው ችግሩ።
ቀስ ብለሽ አውሪ ሊላት ይችላል እንጂ ማንም አይከለክላትም። ስራዋን ከጨረሰች ማንም አይከለክልም።
ቢከለክሉሽ ምን ይሰማሻል? አንቺ ስራሽንም ጨርሰሽ ስልክ አታውሪ ቢሉሽ?
ስራዬን ጨርሼ ስልክ አታውሪ ብትለኝ በጣም ነው የምናደድባት።
ለምን ትናደጃለሽ?
እንዴ ለምን ትናደጃለሽ? አሁን ለምሳሌ እሺ ለእናቴ ጋር ላውራ ልበል።
እሺ።
አሁን እናቴ እኔ ማገኛት በ3 ወር አንዴ በ4 ወር አንዴ ነው ማገኛት በስልክ።
በአካል የምታገኛት? እሺ።
በአካልማ አገር ሩቅ ነው አልሄድም።
እሺ። እሺ።
ስለዚህ ረዥም ሰዓት ልታወራ ትችላል። ግን አሰሪ ውይ ችኳ ደውሎ ከእሱ ጋር እየተጀናጀነች ትባላለች። እና ያን ያን ነው የሚያናድዳቸው። ቀስ ብለህ ታወራ ግን ማንም አይከለክልም። ስራህን ከጨረስክ በአግባቡ ሰርተህ የሚያስደስታቸውን ስራ ከሰራ ማንም አይከለክልም።
እሺ። ሰው ቤት ተቀጥረው እየሰሩ ከባለሱቅ፣ ከጎረቤት፣ ከምናምን፣ ከሰው በቃ ከተለያየ ሰው ጋር ግንኙነት የሚያደርጉ የሚያወሩ የቤት ሰራተኞች አሉ። ምን አስፈለገ ከጎረቤት ጋር ማውራት፣ ከባለሱቅ ጋር ረጅም ሰዓት ማውራት ብለው የሚናደዱ ቀጣሪዎች አሉ።
ይሄ እርግጥ እውነት ነው።
መጥፎ ነው አንቺ የማትቀበይው?
ይሄን አልቀበለውም።
ለምን? ምን ችግር አለው? ሰው የቤት ሰራተኛ ሆነሽ አንቺ ከባለሱቅ ከጎረቤት ብታወሪ ምን ችግር አለው?
ጥሩ አይደለም።
ለምን?
ሌላ ነገር ኮተት ነው የሚመጣብህ። እውነት አሁን አሰሪ ስሪ ብላህ ነው የሄደችው አይደለ?
ማለት
ግን ሂደህ ከጎረቤት ጋር አፍህን ከፍተህ ማውራት የለብህም። ለምን ልትሰራ እስከመጣህ ድረስ አንገትህን ደፍተህ መስራት ነው ያለብህ እንጂ ከሌ ነይ እንደዚህ ነው በአጥር መንሾካሾክ በጣም የሚያስጠላ ነገር።
እንደ ሰው ግን አንቺ ማህበራዊ ህይወት አያስፈልግሽም?
ወጣ ብለህ በእረፍት ሰዓት የሚያኖርህ ያ ቤት ብቻ ነው። ያቺ ጎረቤቷ አታበላህም አታጠጣህም። አላማዬ ብለህ እስከመጣ ድረስ ከዛ ቤት ነው ልትሰራ የመጣኸው ወይስ ለዛችኛው ለጎረቤት ነው የመጣኸው?
ግን አንዳንድ ጊዜ ምን አለ ሴቶች ማውራት አለባቸው ብዬ አምናለሁ። እኔ ሀሳባቸውን share ማድረግ አለ መተንፈስ አለባቸው ብዬ አምናለሁ። 5 ዓመት አንድ ቤት የምትሰራ ሰራተኛ ቀጣሪዎቿ አያዋሯትም፣ የውስጥ ጉዳዮቿን ማለት ነው፣ ስሜቶቿን ምናምን የምትተነፍስለት ሰው ያስፈልጋል። እና ጎረቤትም አይረዳትም። ልክ እንደሷ ግን ከጎረቤት የተቀጠረች ሴት ከክፍለ ሀገር የመጣች ልትሆን ትችላለች፣ ምስኪን ልትሆን ትችላለች። ከዛች ሴት ጋር ግን በነፃነት ስታወራ ይቀላታል ብዬ አስባለሁ። እና ከዚህ አንጻር ማውራቷ ምን ችግር አለው?
አይ ከዚህ አንፃር ምንም ችግር የለውም። ግን ያው አንዳንዴ ጥሩ አይመጣም፣ ጥሩ አይመጣም። ለምን አሉሽ አሉሽ ወሬ የሚባል ነገር አለ።
እንዴት?
ይሄን ቁጭ ብለሽ ስታወሪ ዋልሽ ትባላለች። ይሄን አድርጊ ብዬሽ ይሄን ሳታደርጊ ለምን ትላታለች።
ግጭት ይፈጥራል ማለት ነው ከቀጣሪ ጋር።
ቀጣሪና ጎረቤት ሊጣሉ ይችላል። የአንቺ ሰራተኛ እንደዚህ ብላኝ፣ የአንቺ ሰራተኛ እንደዚህ ብላለች፣ ከሰራተኛ ጋር እንደዚህ ብላለች ልትል ትችላለች። የአንቺ ሰራተኛ እንደዚህ ያለች ትቀበልና ደግሞ ያችኛዋ የአንቺ ሰራተኛ እንደዚህ ብላለች ብላ።
ስለዚህ ጭንቀቷ እንዴት ታራግፍ ታዲያ አንዲት ሰራተኝነት የተቀጠረች ሴት?
ከቤተሰቦቿ ጋር።
ከቤተሰቦቿ ጋር
እንጂ ተከራይ ጋር ወይም ተጎረቤት ጋር ምንም መነካካት የለባት።
አንቺ አትመክሪም?
በዚህ አልስማማም።
እሺ ጥሩ። የቤት ሰራተኞች የተሻለ ደሞዝ ሲያገኙ ለቀው ይሄዳሉ። ነግበኔ ብለው ለምን አያስቡም ይላሉ። ለምሳሌ አንቺ ሰራተኛ ቀጥረሽ ማለት ነው ወልደሽ ምናምን ቤት ውስጥ በዋልሽበት ሰዓት ለ100 ብር ልዩነት ብላ ለ200 ብር ብልጫ ብላ ጥላሽ ብትሄድ ደስ ይልሻል?
ሰራተኛ የተሻለ ነገር ታገኘች ልትለወጥ እስከሆነ ድረስ ደስ ይለኛል፣ ችግር የለውም። እውነት በዚህ
አያናድም? ማለት አንቺ እዛ ጋ ወልደሽ ወይ ሰው በማታገኝበት ሰዓት ድንገት ጥላሽ ብትሄድ አትናደጂም?
በዚህ በጣም ያስጠላል። ለምሳሌ ሰራተኛ ተክታ መውጣት ጥሩ ነው፣ ግን ዝም ብላ አሁን አራስ ሆና ትታት መሄድ ግን የለባትም።
ለምን?
ለምን ማን አላት? ወይም ልትወድቅባት ትችላለች፣ ወይም አንድ ነገር ልትሆንባት ትችላለች። እናት ሂዳ ለዛኛው ልጇ የሆነ ነገር እስከምትሰጥ ወይም ልታለቅስ ትችላለች፣ ወይም ሊያለቅስ ይችላል። ስለዚህ ግን ካልፈለገች አይ እማዬ ወይም ማሚ እንደዚህ እንደዚህ ነው እኔ የተሻለ ነገር አግኝቻለሁና ሰራተኛ ፈልጊ ማለት አስቀድመ መናገር እና አሰሪ ታስብበታለች። ግን ድንገት ተነስተ ከመሬት ተነስተ ግን ልሂድ ማለት የለብም።
እንደው አንድ ጥያቄ፣ በአሁኑ ሰዓት ለሰራተኞች የሚከፈለው ደሞዝ ይመጥናል ለስራቸው ለልፋታቸው ብለሽ ታስቢያለሽ?
ለሰራተኛ ያንሳቸዋል።
ያንሳቸዋል። እኔ ግን አያንስም ብዬ እከራከርሻለሁ። እንዴት በይኝ። አንዲት የቤት ሰራተኛ ስትቀጠር የቤት ኪራይ የለባትም አይደል? ሰዎቹ ቤት የምታድር ከሆነ ክፍል ተሰጥቷት የታክሲ የለባትም፣ የስልክ ወጪ፣ የተለያዩ ወጪዎች በአብዛኛው ስልክ በእርግጥ በጥቂቱ ይኖራል፣ ግን በአብዛኛው የቤት ኪራይ፣ የትራንስፖርት፣ የቀለብ፣ የአስቤዛ ወጪ የለባትም። ንጹህ 2000 ብር፣ 1500 ብር፣ 1000 ብር ወይም 600ም 800ም ቢከፈላት ትንሽ ነገር ተጠቅማ አብዛኛውን ብር save ማድረግ ማጠራቀም ትችላለች። ቀጣሪው ደግሞ በአንጻሩ ብታየው ኢትዮጵያ ውስጥ ለምሳሌ አሁን 8000 ብር የሚከፈለው ሰው 4000 ብር ቤት ኪራይ ከፍሎ፣ 2000 ብር አስቤዛ ገዝቶ፣ 1000 ብር ለሰራተኛ አድርጎ የልጆች ትምህርት ቤት ምናምን ሲባል እንደውም ብር አይቆጥብም። አንድ ብር ላያስቀምጥ ይችላል። So የቤት ሰራተኛ ሆና የምትቀጠር ሴት እንደውም ብር የማስቀመጥና የማጠራቀም እድል ከቀጣሪው የተሻለ ያላት ይመስለኛል። ስለዚህ ከዚህ አንጻር አያዋጣም?
አሁን ለምሳሌ አንዲት ሰራተኛ ወይም ቤተሰብ የምትረዳ ከሆነ አሁን አብዛኞቻችን የቤት ሰራተኞች ቤተሰብ ነው እንጂ የምንረዳው ለራሳችን አንለወጥም። ከዛ አንጻር ነው እንጂ አሁን ለምሳሌ 1000 ብር ለሷ 200 ብር ብታነሳ 800 ብር ብታስገባ ለቅባትም አንዳንድ ነገር ሊያስፈልጋት ይችላል። 800 ብር ብታስገባ ቤተሰብ የማትረዳ ከሆነ 1000 ብር ለሰራተኛ በቂ ነው። ግን ቤተሰብ የምታስተዳድር ከሆነ ቤተሰብ የምትረዳ ከሆነ ግን እንኳን 2000 ብር 2500 ቢከፈላትም አይጠቅማትም። ያው ነው። ምንም ሰው ቤት ገባች፣ ምንም አንድ ክፍል ተሰጣ፣ ብርድ ልብስ ተሰጣ፣ ሆዷ ተቻለ ቢባልም ቤተሰብ ትረዳለች። ይሄን የሚያውቅ የለም አሰሪ። ይሄን ያክል እየተከፈለሽ ምን እያደረግሽ ነው ልትላት ትችላለች። ግን በውጭ እናት አባት አለ፣ እህት ወንድም አለ። ለዛ ለዛ ልትረዳ ትችላለች። ለራሷ ግን ከሆነ ምንም ችግር።
እሺ እንግዲህ አንድ ሰራተኛ ሰው ቤት አላማዬ ብላ ከተቀጠረች ከገባች በኋላ ማለት ነው አንዳንድ ጊዜ የፍቅር ግንኙነት የሚጀምሩ እህቶቻችን አሉ። ከሰፈር ካለ ባለሱቅ ጋር፣ ከሀገራቸው ካለ ሰው ጋር፣ ከማንኛውም ሰው ጋር የፍቅር ግንኙነት ይጀምራሉ። እና ስራዬ ብሎ አላማዬ ብሎ ሰው ቤት እስከተቀጠሩ ድረስ የፍቅር ግንኙነት መጀመር አግባብ ነው?
ሰው ቤት እስከ ገባች ድረስ ጓደኛ ባትይዝ ይመረጣል። ለምን ጓደኛ ከያዘች ወይም ስራውን ላሰራው ትችላለች።
ምን አገናኘው? እድሜዋ እንግዲህ ያልፋል። ሴት ልጅ ነች። 10 ዓመት አንድ ሰው ቤት ብትሰራ boyfriend ሳትይዝ ትውጣ ማለት ነው ወይ ደግሞ?
አይደለም፣ እንደሱ ሳይሆን በቃ የገባችበት ልትለወጥ ብላ ነው አይደለም? ያንን አላማዬ ብላ እስከገባች ድረስ ግን መስራት አለበት።
ጥሩ። ብዙ ጊዜ የቤት ሰራተኞች መማር አይፈልጉም ይላሉ ቀጣሪዎች፣ አስተምሩን ይላሉ። ግን
ውሸት፣ በዚህ አልስማማም። ማንም አሰሪ አያስተምርም። ለምን ብትለኝ የማታ ጥሩ አይደለም ይባላል። በዚህ የተነሳ አሰሪዎች አያስተምሩ።
እኮ ግን እኮ ጥሩ አይደለም የሚሉት እኮ እያዩ ነው። ለምሳሌ ትምህርት ቤት ሊሂድ ተብሎ ይወጣና ትምህርት ቤት አይገባም፣ የሚዋለው ሌላ ቦታ ነው ምናምን፣ ሲጓተቱ አምሽቶ መምጣት ይኖራል። ያንን እያየ
የራሳቸው ጥፋት እስከሆነ ድረስ ግን ልማር ብላ ከወጣች መብቷ ነው። ግን ብዙዎች አያስተምሩ።
የማያስተምሩት ግን በትክክል ስለማትማር አይመስልሽም?
ይሄ የራሷ ጥፋት ነው፣ የሰራተኛዋ ጥፋት።
እኮ ሰው የእሷ ጥፋት ነው። እኔም እኮ የምልሽ እሱን ነው። ብዙ ቀጣሪዎች ማስተማር ይፈልጋሉ፣ ግን በትክክል አይማሩም። እንደ መዝናኛ ነው የሚያዩት ይላሉ። አይደለም እንዴት? ምንድን ነው ታዲያ?
ላፋቸው ነው የሚሉት እንጂ አያስተምሩም።
ላፋቸው ነው የሚሉት ምን ማለት ነው? ላፋቸው
አያስተምሩም ይላሉ፣ እናስተምራለን ይላል፣ ግን ቃላቸውን ያጥፋሉ። በቃላቸው አይገኙም።
አሃ፣ ላፍ ማለት ምን ማለት ነው?
ላፍ ማለት እንደ ልጅ አድርጌ አስተምርሻለሁ ትላለች አሰሪ፣ ግን አታደርገውም።
ምን ማለት ነው አታደርገውም ማለት?
በቃ ነገ ጧት ላይ ለምትሄደው ምን ብዬ እለፋለሁ ትላለች። ግን ያቺ አሰሪ እንደ ልጇ አድርጋ ያችን ሰራተኛ ብታስተምራት ምን ታደርጋለች? እየቀረበቻት እንደ እናቷ እያየቻት እየወደደቻት ነው የምትሄደው።
ግን እንደውም አንዳንዶቹ አስተምሪን የሚሉት ከቤት መውጫ ሰበብ ነው ብለው ስለሚያስቡ እኮ ነው የማያስተምሩት። ከቤት መውጫ ሰበብ አይደለም። በትክክል አሁን የሚማሩ አሉ። አንቺ አሁን ቀጣሪሽ ብታስተምርሽ በትክክል ትማሪያለሽ?
እማራለሁ።
ቀጣሪዎች ማለት ነው ምን ያህል የሰው ወሬ ይሰማሉ? ምን ያህል ያዳምጣሉ? የጎረቤት ወሬ ወይስ ወሬ አይሰሙም?
ያው አንዳንዶች ወሬ የሚወዱ አሉ። እውነት እህ ብለው ራሱ ምን ተወራ ብሎ የሚጠይቅ ማሰሪ አለ። ምን ተደረገ ብላ እንትን የምትል ማሰሪ አለች። እና ይሄ እንትን ይላል ያስጠላል። ጆሯቸውን ከፍተው የሚሰሙ አሉ። አንዳንዱ ደግሞ አይ ብለው ትተዋቸው የሚሄዱ አሉ። እንዳልባሌ ትተውት የሚሄዱ።
አረብ ሀገር እስኪሄዱ እኮ እኛን መጠቀሚያ ነው የሚያደርጉን እያሉ የሚናደዱ አሰሪዎች አሉ። አሁን አሁን ሰራተኞች አይ የልቡን ሲነግሩት የኮረኮሩት ያህል ይስቃል ይባላል። በጣም ሳቅሽ።
ይሄንም ስለምሰማ ነው የሳኩኝ እንጂ
አይደለ? ብዙ ሰራተኞች አሁን አሁን አረብ ሀገር እስኪሄዱ ፓስፖርት አውጥተው ቪዛ እስኪመታላቸው እኛን መሸጋገሪያ ነው የሚያደርጉን የሚሉ ቀጣሪዎች አሉ። እና ለምንድን ነው እንደዛ የምታደርጉት?
ያው የሞኝነታቸው አለማወቃቸው። ቢያውቁ ኖሮ ግን ከእነሱ ቤት ነው ያሉት አይደለ? ተመራርገህ ተመሰጋግነህ ብትሄድ ለአንተም ይቀናሃል፣ ለወደፊቱም ደህና ነገር ሊገጥም ይችላል። ወይም አመነቃቀራት ብትወጣ በሄድክበትም ላይ ቀና ይችላል። ከዚያ እዚህ አንጻር እኔ አልስማማበትም።
አንዳንድ ቀጣሪዎች ደግሞ የሚናደዱት በምንድን ነው? ሙያ ያስተምራሉ ለሰራተኞቻቸው እና እነዛ ሰራተኞች ደግሞ እነሱ ያሳዩቸውን ሙያ አይዙ እነግረዋቸው አስረድተዋቸው በዚህ መልኩ በዚህ መልኩ በዚህ መልኩ ስሪ ተብለው ትተውት በራሳቸው መንገድ ነው የሚሰሩት። አይሰሙም የሚባሉትን ይላሉ ቀጣሪዎች። አንቺ ገጥሞሽ ያውቃል? እንዴት ታያለሽ? ይሄ ነገር ለምንድን ነው የማይሰሙት?
ያው አሁን ለምሳሌ ገና ጀማሪ ሰራተኛ ከሆነች ትረሳለች።
ጀማሪነት ነው። ሆን ብለውስ አይመስልሽም?
አንዳንዶች መንገድ የሚሰሩ አሉ።
ሆን ብለው?
አዎ፣ ምን አገባኝ ብለው የሚከፈለኝ ብሬ ነው ብለው የሚያስቡ አሉ።
ትንሽ ተከፍሎኝ ብዙ አልሰራም።
ምን አገባኝ የሚሉ አሉ። ግድ የለሽ የሚሰሩ አሉ። ግን ያ ግድ የለሽ ለእነሱ አይጠቅማቸውም። የሚጠቅማቸው ግን ከልባቸው ከአንጀታቸው ሲሰሩ ነው ለእነሱ እንጂ ምን አገባኝና ነው ነገ ጧት ጥየው ለምወጣው ብላ የምትል ሰራተኛ አለች። ያቺ አሰሪም ልትናደድ ትችላለች። በዚህ መልክ ስሪው ብዬሽ ለምን አልሰራሽልኝም ብላ ብትናደድ ይገባታል። ለምን እሷ አሁን ለምሳሌ ቤት እንደዚህ ነው የሚጸዳው ወይም እንደዚህ ነው የሚወለወል፣ ሽንት ቤት እንደዚህ ነው የሚታጠብ ብላ ሳይታት ከሆነ ያቺ አሰሪ ሰራተኛ በሌላ መንገድ ሄዳ አጥባው ከሆነ ወይም እንትን ብለው ከሆነ አሰሪ ልትናደድበት ትችላለች። ይሄ ተግባር እንትን አይደለም።
አንቺ አሁን እንደው ከዚህም በኋላ ስራ ትፈልጊያለሽ አይደል? የምትቀጥርሽ አዲሷ ቀጣሪሽ ምን አይነት ሴት እንድትሆንልሽ ትፈልጊያለሽ?
በቃ እግዚአብሔር ካለው ደግ የዋህ በቃ እንደ እናቴ የማያት፣ እንደ ሰራተኛ ሳይሆን የማያት የምፈልገው እንደ ቤተሰቤ፣ እንደ እናት እንደ አባት የማያቸው፣ እኔን እንደ ልጇ አድርጋ የምታየኝ ነው የምፈልግ እንጂ ይቺ ምን አባቷ ነገ ጧት ጥላኝ ለምትሄደው የምትል ጥሩ አይደለም። ግን ያችም ከእሷ ማህፀን ስላልተወለደች ነው ወይ ብለህ የምታስበው ቀን ጊዜም አለ። ግን ያዋላ ያቺ አሰሪ እንደ ልጅ አድርጋ ተተንከባከበች ሰራተኛ ደስተኛ ነው የምትሆነው።
አገር በትምህርት ጥራት መሰረትነት ትገነባለች። ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ኑ አክሲዮን ግዙና አብረን እንስራ ይለዎታል። ከ KG እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን በመሸጥ ላይ ይገኛል። የአንድ አክሲዮን ዋጋ 1000 ብር ሲሆን መግዛት የሚቻለው መደበኛ ዝቅተኛ አክሲዮን መጠን 10 ነው። የመስራችነት ጥቅም የሚያስገኘው አክሲዮን እስከ መስከረም 30 ድረስ 50 ሺህ ብር ሲሆን ከጥቅምት 1 በኋላ በየ15 ቀኑ በ50 ሺህ ብር እያደገ ይሄዳል። አስታውሱ፣ መግዛት የሚቻለው ከፍተኛ አክሲዮን መጠን 20 ሚሊዮን ብር ሲሆን አክሲዮኑን በመግዛት ዳጎስ ያለውን ትርፍና የአባልነት ተጠቃሚነት አሁኑኑ ያረጋግጡ። የአክሲዮን ሽያጩ የሚቆየው እስከ ህዳር 30 2013 ድረስ ብቻ ነው። አድራሻ 4 ኪሎ ኤልሲ ህንፃ 3ኛ ፎቅ። ለበለጠ መረጃ በስልክ ቁጥሮች 0911 77 15 25፣ 0911 78 57 60 ይደውሉ። ባህር ዳር ጨልፊት ህንፃ ላይ ያገኙናል። ስኪል ማርት የትምህርት ልማት አክሲዮን ማህበር።
Your hard work will pays you back. The peak is your destination.
Let's step on the peak together. Top purified natural water. While you quench your thirst with tap water, 0.2 cents of each bottle goes to help communities in the rural access clean water. Tap water collects and recycles plastic bottles for other use. Top purified natural water.
በዚህ አጋጣሚ እኔ እንግዲህ ለቀጣሪዎችና ለተቀጣሪዎች መልእክት ባስተላልፍ ደስ ይለኛል። ቀጣሪዎች የእኔ ልጅ ሰው ቤት ብትቀጠር ብለው አስበው ለልጃቸው እንዲደረግ የሚፈልጉትን እንክብካቤ ለሚቀጥሯት ልጅ ቢያደርጉ ደስ ይለኛል። ተቀጣሪዎች ደግሞ በትክክል እንደ ወላጅ እነሱ እኔም ነገ ሰው ብቀጥር ሰራተኛዬ እንዲህ እንድትሰራልኝ እፈልጋለሁ ብለው እንደሚያስቡት ለቀጣሪያቸው እንዲሰሩ እፈልጋለሁ። ምክንያቱም አንቺ እኮ ነገ ታገቢያለሽ፣ ትወልጃለሽ፣ ሰራተኛ ትቀጥሪያለሽ፣ አንቺም ህይወት ይቀየራል። ያኔ ከሰራተኛሽ የምትፈልጊውን አይነት ትጋት፣ የምትፈልጊውን አይነት እንክብካቤ ነው ዛሬ ስትቀጠሪ መስጠት ያለብሽ አይደለ? ያ ቢሆን ደስ ይለኛል እንደ ሀሳብ። እዚህ ላይ የምትጨምሪው ነገር ካለ እድል ልስጥሽ።
ያው አሰሪ ሰራተኛ ማለት ያን አሰሪዋን ለማስደሰት በጣም ትልቅ ነገር መጣር አለ። እነሱን አርጌ ያሏትን ነገር በአግባቡ ሰርታ ተጠበቀቻቸው ማንም አይናገራትም። በጣም ነው ደስ የሚላት። ወይም ሳሰራ ብትጠብቃት እሷ ውጭ ውላ መጣ ደክሟት ውላ መጣ አንድ ነገር ሳሰራ ብትጠብቃት ለእሷ ራሱ ምንድን ነው የሚሰማት? ለህሊናዋ ራሱ ማሰብ አለባት። ሰራተኛዋ ራሱ ምን አገባኝ እየተከፈለኝ ብላ እጅ እግሯን አጣጥፋ ቁጭ ማለት ጥሩ አይደለም። ግን አሰሪ ይሄን ሰርተሽ ጠብቂኝ ብላት ከሄደች በአግባቡ ሰርታ መጠበቅ አለባት። አሰሪም አትናገራት፣ ይበልጥ ትደሰታለች። ከእሷ ስሪ ካለቻት ይበልጥ እጥፍ አድርጋ ሰርታ ስትጠብቃት ደግሞ አሰሪ እንደ ልጇ እየቀረበቻት ትሄዳለች እንጂ።
ስለዚህ ዋናው የስራ ጉዳይ ነው። ስራችንን በአግባቡ እንስራ የምትይው።
አዎ።
በጣም ነው የማመሰግነው ታድላ። አሁን በምን ላይ ነው ያለሽው? ስራ እየፈለግሽ ነው?
አሁን ስራ ፈላጊ ነኝ።
ስራ ፈላጊ ነሽ። ሌላው ታድላ በጣም ነው ያዘንኩት። 5 ዓመት የሰራሽበትን ገንዘብ አሰሪሽ እንደከለከለችሽ ነግረሽኛል። በጣም ነው ያዘንኩት። አይዞሽ፣ እግዚአብሔር አምላክ ለተገፉ፣ ለተበደሉ፣ ለተቀሙ የሚወግን ደግ አምላክ ነውና አንቺም ያው ትተሽዋል። መቼስ ያንን ብር ለምን አልከፈለችኝም ብለሽ እሷን ለመጉዳት አልሄድሽም አይደል?
ምንም ያ ብር እኮ ለእኔ ቢመጣ በዛን ሰዓት ወይም እጠፋበታለሁ ወይም አንድ ነገር ነው የምሆንበት። ስለዚህ ችግር የለም። አሁንም ገና ታዳጊ ልጅ ነኝ፣ እሰራለሁ፣ እለወጣለሁ። ግን እሷ ገና ከልጆቿ ምን እንደሚገጥማት አታውቅም።
ልክ ነው። አይ እሱማ መልካም ስራም ክፉ ስራም ለራስ ነው፣ ጉዳቱም ጥቅሙም። አሁን ላይ ከቤት ሰራተኝነት ውጭ መስራት የምትፈልጊው ነገር አለ?
ያው ቢቻል ቢቻል ቡና በረንዳ እሰራለሁ እያልኩ ነው። ግን
የጀበና ቡና ነገር የት አካባቢ?
ያው አፈላልጌ ነው ቦታ
ስንት ብር ይፈጃል የጀበና ቡና ስራ?
አሁን የጀበና ቡና የቤት አሁን ኪራይ 1500 ነው፣ በረንዳዋ ብቻ ማለት ነው። እቃውም አለ ምን እሱ ቢያንስ እስከ 6000 ምናምን ይፈጃል።
6000 ብር ምናምን ይፈጃል። እኔ 6000 ብር ብሰጥሽ የጀበና ቡና ትጀምሪያለሽ?
ጀምራለሁ።
እውነት ሰው ቤት አገቢም ድጋሚ?
እሺ ታድላ፣ ሀሳብሽን በጣም ወድጀዋለሁ። የጀበና ቡና ብጀምር የሚለውን ሀሳብሽን እርግጥ ላይበቃ ይችላል የጀበና ቡና ለመጀመር፣ ግን ቢያንስ የጀበና ቡና እንኳን ባትጀምሪበት የ5 ዓመት ደሞዝ አልተከፈለኝም ብለሽኛል አይደል? ሴትየዋ ጋር በ100 ብር ነበር የተስማማችሁት። አምስቱንም ዓመት በ100 ብር ብትሰሪ እንኳን 6,000 ብር ይመጣል አይደል? 6,000 ብር ይመጣል። ለጀበና ቡናም 6,000 ብር ነው የሚያስፈልገው ብለሽኛል። እና ጋሽ ታምሩ ድጋፌ የሚባሉ መልካም አድራጊ፣ ሰው ሲነሳ ደስ የሚላቸው ቅን ኢትዮጵያ ያሉ እሳቸውና ሌላ ደግሞ ስሙ እንዲጠቀስ ያልፈለገው ወንድማችን በጋራ 3 3,000 ብር አድርገው 6,000 ብር ስጦታ አበርክተውልሻል። አሁን ቼክ ሰጥሻለሁ። እሺ።
አመሰግናለሁ።
አይዞሽ፣ ችግር የለም። ዛሬ ቀን ስንት ነው? 27። እንግዲህ ታድላይ ይሄ የ6,000 ብር ቼክ ነው። ከቀናሽ ጀበና ቡና ትጀምሪያለሽ። ካልቀናሽ ግን ያቺ ሴትዮ ግፍ ማን ነው ለ5 ዓመት ያህል ያልከፈለችሽ ደሞዝሽ ነው። እግዚአብሔር እንዴት አድርጎ እንደሚከፍል ይሄ አንድ ትልቅ ማሳያ ነው። መልካም አድርገሽ በመልካም ትተሽው ነበር ያንን ብር፣ ግን ያ ብር ከየት እንደሚመጣ አታውቂም። በጤናሽ ይከፈልሻል፣ በልጆችሽ ይከፈልሻል፣ በኑሮ ይከፈልሻል እና ያንንም እንድታስቢው ነው። ያው 6,000 ብር ምንም ችግር የለም። ታድላ አረፍ በይ እና ከቀናሽ የጀበናውን ቡና ትጀምሪያለሽ። ካልቀናሽ ደግሞ አንድ ጥሩ ኢትዮጵያዊ ደግሞ ምናልባት ቀሪ ዘመንሽን የሚያስደስትሽ ሰው ቤት እግዚአብሔር አምላክ ቀንቶሽ ገብተሽ እንድትኖር ይመኝልሻለሁ። በመጨረሻ ማለት የምትፈልጊው ነገር ካለ እድል ልስጥሽ። እኛም በጣም እናመሰግናለን። ቸር ይግጠምሽ ታድላይ።